እግርህ ስር ሆኛለሁ፣ ምትባርከውን አግኝቻለሁ። ኢየሱስ የእርካታዬ ምንጭ፣ አንተን መርጫለሁ።
አባታችን ድምፁ ይሄ ነው። እና መዝሙረ ዳዊት 119 ቁጥር 149 ላይ የምለው ቃል አለ። እስቲ በሉልኝ፣ ይታያችኋል? ይርቃል ወይስ ይታያል? አድምጡ፣ ስሙም፣ አስተውሉ፣ ቃሌንም ስሙ። አድምጡ፣ ድምፄን ስሙ፣ አስተውሉ፣ ቃሌንም ስሙ። ወቅቱ ይሄ ነው። በቃ ይሄንን የምናደርግበት የእግዚአብሔር ቃል። ስለዚህ ዛሬ at least ወደሚቀጥለው እንሂድና እስቲ አንዱን እንግዲህ እንመለከታለን። ይሄ ከሆነ የአብ ድምፅ ምንድን ነው የሚያደርገው? ዋና ዋናዎቹን ጥቂቶቹን አሳያችኋለሁ። የአብ ድምፅ ስመጣ አንዱ የሚያደርገው ምንድን ነው? የአብ ድምፅ የተሃድሶ ድምፅ ነው። ታድሶን ያመጣል፣ restoration ን ያመጣል፣ ይመልሳል። የአብ ድምፅ፣ አብ ሲጣራ ለመመለስ ነው። የእግዚአብሔር ድምፅ ለመመለስ ነው። የእግዚአብሔር ድምፅ ከተማን ይጣራል ይላል የእግዚአብሔር ቃል ሲናገር። እግዚአብሔር የሚጣራው ለመመለስ ነው፣ ለማደስ ነው እና ለማቆም ነው፣ እንደገና እና ለማጽናት ነው። ስለዚህ የመጀመሪያው የእግዚአብሔር ድምፅ፣ ሀብትሽ ይሄን ዓርብ ዕለት እንዳስተማረች ሰምቻለሁ እና እዛ ብዙ ውስጥ አልገባም። ዘፍጥረት ላይ መጀመሪያ የእግዚአብሔር ድምፅ የመጣው በዛ ላይ ነው። እስቲ ተመልከቱ። ምንድን ነው የምለው? አንብቡ እስቲ የምታያችሁ ከሆነ። እግዚአብሔር አምላክ አዳምን ጠርቶ ምን አለው? በሉልኛ። አዎ፣ አዳምን ጠርቶ የት ነህ አለው። ምን አድርጎ ጠርቶ በሉዋ። ድምፅ ነው በሉ እስቲ። ድምፅ ነው። የመጀመሪያ የእግዚአብሔር ድምፅ በገነት ላይ የእግዚአብሔር ድምፅ የት ነው ያለኸው? የት ነው ያለኸው? ምክንያቱም ቦታህን ለቀሃልና የት ነው ያለኸው? ለምንድን ነው ድምፁ የመጣው? ከዛ ከጠላት እንትን ማታለል ውስጥ አውጥቶ ለመመለስ። በነገራችን ላይ የ deception ን ቀንበር መስበር አለብን በሚል እዚህ ውስጥ የጻፍኩት አለ፣ ምዕራፍ አለ እዚህ ውስጥ፣ how to deal with the deception of the enemy፣ እና ያንን እንዴት እንደምንሰብርና ከዛ እንዴት እንደምንወጣ። ምክንያቱም ይሄ በዚህ ላይ የጠላትን deception ከዛ ሰብረን የምንወጣው ከሁሉ በላይ አንድ የሚያስፈልገው ነገር አለ። ምንድን ነው በሉልኛ? የእግዚአብሔር ድምፅ በሉ እስቲ። የእግዚአብሔር ድምፅ በሉ። የእግዚአብሔርን ጥሪ የሰማ ሰው በ deception ውስጥ ለመኖር አይችልም። በቃ ሰብሮ ይወጣል፣ ሰብሮ ይወጣል። ስለዚህ ነው በቃ የመዳናችሁ ወንጌል ሰምታችሁ በክርስቶስ ኢየሱስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ ይላል። ሰምታችሁ፣ ያ መስማት፣ ሰምተን ካመንን ያ ወደ ነፃነት ያመጣል፣ በቃ ድል ወደ ማድረግ ያመጣናል። እና መጣና ወዴት ነህ? የት እንደነበረ ያውቃል አያውቅም? ስለዚህ ታዲያ ለምንድን ነው የምጠይቀው? ሰውዬ ምክንያቱም ካላመነ መመለስ አይችልም። ያለ ንስሐ መመለስ አይቻልም። ሰውዬ ንስሐ ገብቷል አልገባም? አዳም ገብቷል ብሎ አይዟችሁ። አዎ ገብቷል። ምንድን ነው ያለው ሰውዬ? ምንድን ንስሐው ምን ነበረ? ራቁቴን ነበርኩኝ አለ። ከዛ በላይ አለ እንዴ? አሁን አበሻ በቃ እንትን ንስሐ መግባት የሚፈራው ለዛ አይደለም። አጠፋው ለማለት አይፈልግም እኮ። ራቁቴን ነኝ አለ። ፈራው። ራቁቴን እንደሆንክ ማን ነገረ? ከዛ በኋላ ነው ጥያቄ የሚመጣው። እና ራቁቴን ነኝ ፈራሁኝ አለ። ድምፅህን ሰማው ግን ፈራሁኝ። በፊት ድምፁን ፈርቶ አልሸሸም፣ ከእግዚአብሔር ጋር ነበረ። ኃጢአት በገባ ጊዜ ግን ኃጢአት ሰውንና እግዚአብሔርን ይለያል፣ ቦታን ያስለቅቃል። ጠላት አንዱ ዋናው ስትራቴጂው፣ ሀብትሽ ጨርሶ እንደሆነ ይቀጥልበት እንደሆነ አላውቅም። አንዱ የጠላት ስትራቴጂ በ warfare ውስጥ መረዳት ያለብን ነገር ምንድን ነው? ዋናው ዋና ዋናው ትኩረቱ ምንድን ነው? አንደኛ ከእግዚአብሔር እኛን ለመለየት፣ ሁለተኛ ቦታችንን እንድንለቅ ማድረግ ነው። እነዚህ ሁለቱ ቁልፍ ናቸው። ከእግዚአብሔር መለየት፣ ቦታችንን መልቀቅ። ከእግዚአብሔር መለየት፣ ቦታችንን መልቀቅ። ሁል ጊዜ በቃ ጠላት እግዚአብሔር በሚፈልግህ ቦታ እንድትሆን አይፈልግም። ምክንያቱም እዛ ከሆንክ ፍሬያማነት አለ፣ እዛ ከሆንክ ድል አድራጊነት አለ። እዛ ከሆንክ የእግዚአብሔርን ዓላማ ማከናወን አለ። ስለዚህ ነው ጌታ ኢየሱስ በምድር የሰጠኸኝን ጨርሼ አከበርኩህ አለ። ነገሮች ተመቹኝ አይደለም። በመስቀል ሞቶ ተነስቶ ደሙን አፍሶ ነው። በምድር የሰጠኸኝን ጨርሼ አከበርኩ በፈቃዱ። ስለዚህ ነው የኔ ምግብ የአባቴን ፈቃድ ማድረግ ነው ያለው። የአብን ፈቃድ ማድረግ ምግቡ የሆነለት ለዚህ ነው። እና እንግዲህ የእግዚአብሔር ጥሪ ስመጣ በቃ ለመመለስ ነው። ወዴት አለ? እኔ ድምፅህን ሰማሁ፣ ተሸሸኩኝ፣ ተደበቅኩኝ አለ። ስለዚህ ከዚህ በኋላ በዚህ ዓመት አልደበቅም በሉ። እሺ በቃ ከዚህ በኋላ እወጣለሁ በሉታ። በቃ ድምፁ መጥቶልኛልና እወጣለሁ በሉ። ወደ ስፍራዬ እመለሳለሁ፣ ወደ ስፍራዬ እመለሳለሁ። በቃ ቆማለሁ፣ የእግዚአብሔርን ክብር አያለሁ። እግዚአብሔር ውረሰኝ ያለኝን እወርሳለሁ። እግዚአብሔር ግባበት ያለኝበት እገባለሁ። እግዚአብሔር ታከናውንልኛለህ ያለኝን አከናውንለታለሁ። እግዚአብሔር ቁምልኝ ባለ ስፍራ እቆምለታለሁ። ምክንያቱም በቦታ ያልቆመ ሰው እንዴት ለእግዚአብሔር ይቆማል? በቦታ ያልተገኘ ሰው እንዴት በስፍራ ይገኛል? እና እንግዲህ የእግዚአብሔር ይሄ ነው። በቃ አዳም ወዴት ነህ? በቃ የእግዚአብሔር ትልቁ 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 ጥያቄ፣ አንደኛው መጽሐፍ የእግዚአብሔርን ጥያቄ መመለስ የሚል መጽሐፍ አለኝ በእንግሊዝኛ ለመሪዎች የተጻፈ፣ Answering God's Questions። አንዱ ምዕራፍ ይሄ ነው። የት አለ? ሁል ጊዜ የእግዚአብሔር ጥያቄ ለሰዎች ልጆች የት አለ? ከዛ ነው የምጀምረው። የት አለ ካለ ምን ማለት ነው? በቦታ የለህም። እኔ የመጣሁት ምን ለማድረግ ነው? ወደ ቦታ ልመልስህ ነው። ወደ ቦታ ደግሞ ለመመለስ አንተ መቀበል አለብህ። ቦታዬን መልቀቅህን ማመን አለብህ። ፈራው፣ ሸሸው፣ ተደበቅኩኝ አለ። በቃ ተናዝዝ ሰውዬ። ስለዚህ እግዚአብሔር መለሰው። ስለዚህ ተመልሻለሁ በሉ እስቲ፣ ተመልሻለሁ በሉ። በቃ በሀሳብ አንዳንድ ሰዎች እኮ በሀሳብ ነው የሚኮበልሉት። እዚህ በስጋቸው እያሉ በሀሳባቸው ሌላ ቦታ ነው የሚሆኑት። በዚህ ዓመት በሀሳቤም በድርጊቴም በህይወቴም በእውቀቴም በኑሮዬም ተመልሻለሁ፣ በቦታዬ ነኝ በሉ እስቲ። ጠላት ይስማ እስቲ፣ በቦታዬ ነኝ በሉ እስቲ። በቦታዬ ነኝ፣ ለአምላኬ በቦታዬ እገኝለታለሁ። እግዚአብሔር መጥቶ አያጣኝም ከዚህ በኋላ በሉ እስቲ። ድምፁ መጥቶ አያጣኝም በሉ እስቲ። እግዚአብሔር ይመጣል፣ ለፌሎሺፕ ይመጣል እንጂ በቃ ሊገስጸኝ አይደለም። በቃ አባት፣ ምክንያቱም አባቴ ብዬዋለሁና ከልጁ ጋራ ፌሎሺፕ ለማድረግ ይመጣል። በቦታ ያግኝ፣ በጸሎት ቦታ ያግኝ። በጸሎት ቦታችሁ ሆናችሁ ጌታ ብዙ ጊዜ ያገኛችሁ ሰዎች፣ አሁን እዛ የሌላችሁ ሰዎች አላችሁ። መጥቶ ግን ጌታ ይፈልጋል። የት ነህ? ጥሩ ጥሩ ነገሮችን መደርደር እንችላለን። ቁም ነገሩ እሱ አይደለም። ከእግዚአብሔር ጋር መተላለፍ የሚባል ነገር አለ። መተላለፍ የሚባል ነገር አለ። በዚህ ዓመት አንተላለፍም ከጌታ ጋር፣ በስፍራ እንገኝለታለን። በሀሳብ አንተላለፍም፣ በምኞት አንተላለፍም። ከእግዚአብሔር በፈቃድ ውስጥ እንገኝለታለን። እና ይሄ ነው። ስለዚህ የእግዚአብሔር ድምፅ ለመመለስ ነው። አንድ ይጨምርላችሁና እንጸልያለን። ሌላ አንድ በጣም የምታውቁት ሰው አለ። ማን ነው የሚባለው? ኤልያስ ይባላል። ይሄኛው በኃጢአት ምክንያት ነው ስፍራውን የለቀቀ። ይሄኛው ደግሞ ደከመኝ ብሎ ነው የለቀቀው። እኔ ሰለቸኝ፣ ደከመኝ፣ እኔ እስከ መቼ ድረስ በቃ ይሄን ሁሉ አደረግኩ፣ ብቻዬን ቀረው፣ ይሄ ሁሉ በህይወቴ ሆነ፣ እኔ በቃኝ፣ ደከመኝ። አልሰማችሁም ክርስቲያኖች እንደዛ ሲሉ? እኔ ደከመኝ፣ እኔ እስከ መቼ ድረስ በቃ እኔ ደከመኝ ብለው ብለው የሚሆን ነገር የለም። ጮኩ ወደ እግዚአብሔር፣ በቃ እሳትንም አወረድኩ፣ ሰዎቹ አይለወጡ። አሁን እንዳውም ምን ሊያደርጉኝ ይፈልጋሉ አለ፣ ሊገሉኝ ይፈልጋሉ አለ። እሳት አውርጄላቸው፣ ዝናብ አምጥቼላቸው፣ እንደገና ምን ይፈልጋሉ? እኔን ለመግደል ይፈልጋሉ። እኔ ምን በቃኝ። በቃኝ የምትለው የእግዚአብሔር ድምፅ ሳትሆን የአንተ ምኞት ነው በሉት አጠገባችሁ ያለውን ሰው። አዎ፣ በቃኝ የሚባለው ነገር የለም። በቃኝ የሚባለው ነገር የለም። እና የኤልያስን ነገር ስትመለከቱ እኔ one of my favorite መጽሐፍ ቅዱስ ውስጥ ያለው ታሪኮች በመካከል ዋነኛው በቃ number one ለእኔ ይሄ ነው። በጣም ነው የምወደው የኤልያስን ታሪክ በጣም ነው የምወደው። የምወድበት ምክንያት ደግሞ አለኝ። ሰውዬ ማንም በሌለበት ቦታ ብቻውን ሆኖ እኮ ነው። እስራኤል በሙሉ የእስራኤል ታሪክ ጨለማ በሆነበት ጊዜ፣ በቃ ነገሮች ሁሉ ግራ በተጋቡበት ጊዜ፣ እንደው ቤተ መንግስት ውስጥ በቃ ጄዘቤል ማን ኤልዛቤል በሰለጠነችበት ጊዜ፣ ነገር ሁሉ ጨለማ በሆነበት ጊዜ፣ ሰዎች ሁሉ በቃ እኛ በኣልን እንጂ እግዚአብሔርን አንፈልገውም ብሎ ሲያመልኩ፣ አንድ ወጣት ልጅ፣ የ10 ምናምን ዓመት ልጅ፣ የመጽሐፍ ቅዱስ ሊቃውንቶች እንደሚሉት የ10 ምናምን ዓመት ልጅ ይሄንን አልፈልግም አለ። Can you imagine? He went against the nation, against the system, against the nation። በቃ ሁሉንም ከቤተ መንግስት ምንድን ነው የምለው እና መሰዊያህን አፈረሱ። ከዛስ ነቢያትን ገደሉ፣ ቃል ኪዳንህን ተው፣ እኔንስ ለመግደል ይፈልጋሉ። በቃ ስለዚህ ምንም በዛ ውስጥ ነው የነበረው ሰውዬ። በዛ ሁኔታ ውስጥ ይኸውላችሁ፣ ሁኔታ ስመች ጌታን አገለግላለሁ የሚባለው ነገር ውሸት ነው በሉት አጠገባችሁ ያለውን ሰው። እግዚአብሔርን ማገልገል ሁኔታ ስለተመቸ አይደለም። እግዚአብሔር ሰውን ስለሚፈልግ ነው። ይሄ የምቾት ጉዳይ አይደለም፣ የፈቃዱ ጉዳይ ነው። የኪንግደም ጉዳይ ነው። የእግዚአብሔር የዘላለም ሀሳቡ ጉዳይ ነው። እና በዛ ውስጥ ተገኝቶ ይሄ ሁሉ ሲሆን አንድ ቦታ አንድ ወጣት ልጅ ተንበርክኮ ይጮኋል። ብቻውን የ teenager ነው እና ይጮኋል። ምንድን ነው? ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ክብርህን ይላል። ምንድን ነው የምለው? ቀናሁኝ ይላል እኮ። በልጅነቱ ለእግዚአብሔር የቀና ሰው፣ ውይ አስቀና። በልጅነቱ ለእግዚአብሔር የቀና ሰው፣ ማንም አይዞህ የምለው ሳይኖር፣ አባቱ ማን እንደሆነ አናቅም፣ እናቱ ማን እንደሆነች አናቅም። እና ምንም አይነት ወገን support system የለው። ነገር ግን አንድ ነገር ውስጡ ገባ፣ እሳት ውስጡ ገባ፣ ለእግዚአብሔር መቅናት ውስጡ ገባ። አይለመንም፣ እግዚአብሔርን ይለምናል። Wow! ዛሬ ያሉትን ወጣቶች በሙሉ including you ሁላችሁንም በቃ ወስጄ እዛ ወንዝ ውስጥ ባጠምቃችሁ በጣም ደስ ባለኝ ነበር። እግዚአብሔር ከልመና ህይወት ያድነን። በቃ እግዚአብሔር ለምኖ አይገለገልም። ብቻውን አንድ ነገር ብቻ ይጮሃል። እባክህ ክብርህን፣ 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 ክብርህን ስል እግዚአብሔር መጣና ኤልያስ ሆይ አለው። የት ነው ያገኘው? ያዕቆብ ላይ ስንመለከት የት ነው ያገኘው? ጉልበቱ ላይ በሉልኛ፣ በሉልኛ። በዚህ ዓመት እግዚአብሔር ሆይ ጉልበቴ ላይ አግኘኝ በሉ እስቲ። ጉልበታችሁን ንኩና እግዚአብሔር ሆይ በዚህ ዓመት እባክህ ጉልበቴ ላይ አግኘኝ በሉት እስቲ። እግዚአብሔር የፍርድ ወንበር አልሰጠንም፣ የጸሎትን ጉልበት ነው እግዚአብሔር የሰጠን። ጉልበቱ ላይ ያገኘው። እግዚአብሔር በጉልበቱ ላይ የሚያገኘውን ሰው ያምነዋል። ሀብትሽ በቃ በሁሉ ነገር ያምነዋል። ጉልበቱ ላይ አገኘውና ከዛ በኋላ ምን ትፈልጋለህ ስለው እግዚአብሔር ሆይ አንዴ ሰማይን ዝጋና አንተ እንደሆንክ ባለቤቱ አንተ እንደሆንክ ይታወቅ አለ። ስለዚህ እግዚአብሔር ምን እኔ አልዘጋም አለ። እኔ ፈጥሬያለሁ፣ አንተ ግን ዝጋ አለው። ስልጣኑን እሰጥሃለሁ። ለምንድን ነው የምትሰጠኝ? እኔ እኮ ልጅ ነኝ፣ ምንም እኮ ልምምድ የለኝም። No, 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 no፣ ልጅነት ሳይሆን የት እንዳገኘሁህ ነው። አዳምን ተደብቆ ነው ያገኘው። ይሄንን ግን በጉልበቱ ላይ ነው ያገኘው። የሚያጮህ ነገር ደግሞ ክብር አይደለም፣ መታወቅ አይደለም፣ መድረክ አይደለም፣ ክብሬ ነው። ስለዚህ ለክብሬ እጠቀምብሃለሁ። ዮሐንስ መጥምቁ ሲመጣ በማን መንፈስ ነው የመጣው? በቃ አለቀ። ስታንዳርድ ሆነ ለነቢያቶች፣ ስታንዳርድ ሆነ ለነቢያቶች፣ ለአዲስ ኪዳን አገልግሎት ስታንዳርድ ሆነ። የብሉይ ኪዳን ነቢይ ሆኖ በቃ አንተ ሰማይን ዝጋ ብሎ ስልጣን ሰጠው። ሰማይን ሲዘጋ፣ እዛ ስብከቴ እሱ ስላልሆነ እዛ ብዙ አልቆይም። ሰማይን ሲዘጋ ምን አድርግ ታዲያ? ቁልፍ እሰጥሃለሁ፣ ሂድና ንገረው። መጀመሪያ ሰማይ መዝጋትህን የምትነግረው ለማን ነው? ለአክዓብ ሄደህ ንገረው። ማን ነው እዛ ያለችው? የችግሩ ምንጭ እግዚአብሔር በዚህ ዓመት ወደ ችግሩ ምንጭ ይልክሃል። እግዚአብሔር የችግሩ ምንጭ እንድታደርቁ፣ በቃ ወደ ችግሩ ምንጭ ያለበት ቦታ፣ እዛ ቦታ እግዚአብሔር ይልካችኋል። በጉልበቱ ላይ ተገኝቶ የሄደ ሰው፣ ስለዚህ ለችግሩ መፍትሄ አይደል። No, no፣ ምንጩን ታደርቃለህ። እዛ ሄደ ወደ ምንጩ ትሄዳለህ። እዛ እግዚአብሔር ወደ ምንጩ የሚልካቸውን ሰዎች ይፈልጋል። ምክንያቱም ምንጩ መድረቅ አለበት። ወደዛ ወደ ምንጩ ልክሃለሁ አለው። ሂድ። የት ነው የሚሄደው? ወጣት ነው። ትንቢት ተናግሮ አያውቅም። ስም የለውም። ቀጥ ብሎ መጣ። ማነህ አንተ? እንደ ነቢያቶች ለብሰዋል። ትንቢት እኮ ተናግሮ አያውቅም። አንተ ማነህ? ኤልያስ እባላለሁ። ማን ፈለግ? ንጉሱን። ማን ነው የላከ? ምክንያቱም ትንሽ ልጅ ስለሆነ የላከው ሰው ሆነ። የለም፣ የላከኝን አታውቁም እናንተ። የላከው እግዚአብሔር ነው። እነሱ ጣዖትን እንጂ እግዚአብሔርን አያውቁም። አታውቁምና ግን አንድ ነገር ብቻ ለንጉሱ ልናገር። አስገቡት። ለምን እንዳስገቡት አላውቅም እኔ። አይደንቃችሁም? በዛ ወጣትነቱ ድፍረቱ እዛ እሷ ባለችበት ቦታ ይሄን ሁሉ አድርጋለች እያለ እዛ ገባና ከአፌ ቃል እስክወጣ ድረስ በሉልኝ እባካችሁ። ከአፌ ቃል እስክወጣ በሉ እስቲ። እግዚአብሔር በዚህ ዓመት የአፌን ቃል ያከብራል በሉ እስቲ። እጆቻችሁን አንሱና እግዚአብሔር በዚህ ዓመት የአፌን ቃል ያከብራል። ከአፌ የሚወጣው ነገር ታሪክን ይሰራል። በዚህ ዓመት ዝም ብለን አንናገርም፣ ዝም ብለን አንጮህም። እግዚአብሔር ከአፋችን የሚወጣውን ቃል ያጸናል። በዚህ ዓመት ትሞታለህ የምትለው እንድሞት፣ ይኑር የምትለው እንድኖር፣ ከእግዚአብሔር ሐሳብ ጋር ሆነ፣ በእግዚአብሔር ፈቃድ ውስጥ ሆነ፣ በእግዚአብሔር ክብር ውስጥ ሆነ የእግዚአብሔር አንደበት እንድንሆን እግዚአብሔር ይፈልጋል። በዚህ ዓመት የአንደበት ዓመት ነው። የአንደበት ዓመት ነው። ስለዚህ ነው ጠላት ሊለጉመን የፈለገው። ጳውሎስ እስር ቤት ነበረ፣ ቃሉ ግን አልታሰረም። ከኔ ጋር ናችሁ? ጳውሎስ እስር ቤት ነበረ፣ ቃሉ ግን አልታሰረም። በአፋችን ላይ ማስክን ያስቀምጣል እንጂ አፋችንን ሊዘጋ አይችልም። አፋችንን ሊዘጋ አይችልም የእግዚአብሔር ቃል። ስለዚህ ከአፌ ቃል ደስ ይለኝ፣ ከአፌ ቃል እስክወጣ ድረስ። ይኸውላችሁ መናገሩ እኮ አይደለም፣ የልጁ እምነት አይታያችሁ? እንዴት ነው ያንን አይነት እምነት ያገኘ? ምክንያቱም he had an encounter with God። ከእግዚአብሔር ጋር ፊት ለፊት ተገናኘ። ከእግዚአብሔር ጋር ፊት ለፊት የተገናኘ ሰው በራሱ አይጠራጠርም። ራሱን 10 ጊዜ አይጠይቅም። ከማን እንደሰማ ያውቃል። ከአፌ ቃል እስክወጣ ድረስ በምድር ላይ አይዘንብም አላለም። በድሮ አማርኛው ምንድን ነው ምለው? እስቲ ንገሩኝ። ከማን አንድ ሰው ይንገረኝ። ከአፌ ቃል እስክወጣ ድረስ በምድር ላይ ምን አይል ጠብታ አይኖርም አለ። ጠብታ በሉ እስኪ ሁላችሁ። በቃ አንዳንድ ነገር በደንብ ዘግታችሁ፣ ቧንቧውን ዘግታችሁ አንዳንዴ እንደምንም ከታለ ጠብ ጠብ ላል አይደለም። ኧረ እኔ አንተ የምትዘጋው ነገር ከዚህ በኋላ ጠብታ አይኖረውም። በቃ እንደ እግዚአብሔር ፈቃድ ሆነን ጠብታም የለም አለ። እንኳን ዝናብና ጠብታም የለም አለ። 3 ዓመት ተኩል። ከዛ በኋላ እግዚአብሔር አሁን ለሕዝቤ ራራው፣ ሂድና እንደገና ይሄንን ትመልሳለህ አለው። እንደገና ዝናቡ ተመልሶ ይመጣል። ከዝናቡ በፊት ግን ምን መምጣት አለበት? እሳት መምጣት አለበት። እሳቱ ሳይመጣ ዝናቡ አይመጣም። እሳቱ ማጥራት አለበት። እሳቱ መምጣት አለበት። የእግዚአብሔር እሳት መምጣት አለበት። የእግዚአብሔር መሰዊያ መታደስ አለበት። እሳቱን ካደሰ በኋላ፣ እሳት ከወረደ በኋላ፣ ያንን ከበላ በኋላ አሁን ወጥቶ ተራራ ላይ መጸለይ ጀመረ። እዛ ሲጸልይ ምንድን ነው ያየ? እና ሄደ ልጁን ሄደ ወጣ ብለህ እይ አለው። ወጣ። ስንት ጊዜ ወጣ? በሉልኛ። መልእክት አለኝ፣ መልእክት አለኝ፣ በሉልኝ። ስንት ጊዜ ወጣ? ሰባት። ይኸውላችሁ በደንብ ይሄ እችን ጻፉ። መልእክት ነው፣ የትንቢት ቃል ነው። በዚህ ዓመት እግዚአብሔር ተስፋ ከመቁረጥ ሕይወት ውስጥ ያወጣሃል። ብዙ ጊዜ ሞከርኩ የምትለውን ነገር እግዚአብሔር ከአንደበት ያወጣዋል። ይሄ የመሞከር ጉዳይ አይደለም፣ የመጠባበቅ ጉዳይ ነው። የሰዓቱ ጉዳይ ነው። በቃ ሰባትም ጊዜ no, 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 no፣ የእግዚአብሔር ሰዓት እስኪደርስ ድረስ እንጂ እንደምመጣ አውቃለሁ እኔ፣ ምክንያቱም አምላኬን አውቀዋለሁ። ሂድ ያለኝ ተገለጥ ያለኝ እሱ ስለሆነ እግዚአብሔር ተገለጥ ብሎኝ ደግሞ አይቀርም፣ እሱም ይገለጣል። ኃይሉ ይገለጣል፣ ክብሩ ይገለጣል፣ ማዳኑ ይገለጣል፣ የእግዚአብሔር ፈቃድ ይገለጣል። ስለዚህ ሂድ አለው። በሰባተኛ ላይ ይኸውላችሁ ትንሽ ደመና ሰውን እጅ የምታክል፣ ብዙ ጊዜ ስብከቱን ሰምታችኋል። አሁን በስብከት አትስሙት፣ በትንቢት መንፈስ ስሙት። ከዛ ትንሽ ከየት ነው የወጣችው? ትንሽ የሰውን እጅ የምታክል ከየት ነው የመጣችው? አይደለም፣ ችግራችን እሱ ነው። ከምድር ከዛው ተነሳች። መልሱ መጥተዋል በሉት። አጠገባችሁ ያለውን ሰው መልሱ አንተው ጋር ነው በሉት። በቃ መልሱ አንተው ጋር ነው። በቃ መጥተዋል። Already ከምድር ወጣች ይላል። ከዛ እዛ አለ እኮ መልሱ። የእግዚአብሔር ሰዓት ነው እንጂ already ነገሩ ታልቋል። አረ የኔ ነገር አልቋል በዚህ ዓመት በሉ እስቲ። ነገሩ ተደምድሟል በሉ እስቲ። በቃ ሆነዋል፣ እግዚአብሔር አድርጎታል። ከዛው ነው የወጣችው፣ ከላይ አልመጣችም። ምክንያቱም አይኑ እስኪከፈት ድረስ ብቻ ነው። ደግሞ የምታክለው የሰውን እጅ የምታክል ይላል። የሰው ልጅ የእጅ ጨበጥ የሰው ልብ ያህል ነው። እንደ ልብህ እግዚአብሔር ነገርን ያሳይሃል። በዚህ ዓመት ልብህ ለእግዚአብሔር ትልቅ ይሁንለት። የሚገርም ነገር ነው። የሰውን እጅ የምታክል ደመና ከምድር ስትወጣ አያለሁ አለ። ቶሎ ብለህ ሄደህ ንጉሱን ዝናቡ ምን እንዳያደርግ፣ ዝናቡ እንዳይከለክል ሂድ፣ ሰረገላህን ጭነህ ቶሎ ብለህ ሂድ። ለምን እንደዛ አለ? የዝናቡ በሉልኛ። እሱ እኮ ሰዎች ደመናን ነው የሚያዩ፣ የእምነት ሰዎች ይሰማሉ። እኔ በዚህ ዓመት በቃ እሰማለሁ በሏ። መስማትን ሰምቼ ነበር፣ አይኖቼ ግን አየች። በቃ ሰማ፣ የሰማው ነገር አለ። ስለዚህ አሁን ያች ልጁ ደመና ወጥታለች አለ። እሱ ግን በፊትም የሰማው ነገር አለ። ድምፁን እየሰማ ኢስና ደርሶ እንደሆነ ሰዓቱን መድረሱን ነው የሚያየው። ምክንያቱም በመንፈሳችሁ የተቀበላችሁትን በአይናችሁ ታያላችሁ። በመንፈሳችሁ ውስጥ የገባውን ነገር እግዚአብሔር በአይናችሁ እውን ሆኖ ያሳያችኋል። ስለዚህ በመንፈሳችን የወረስነውን ነገር በእግራችን እንረግጠዋለን፣ እንመላለስበታለን። መጀመሪያ ግን በመንፈሳችን መውረስ አለብን። የሚገርም ነገር ነው። የዝናቡ ውሽንፍር እጅግ ታላቅ ነውና ተነስተህ ሂድ አለው። ይሄ ሁሉ ያልኩት ስለ ኤልያስ በጣም ስለምወደው ያንን ላሳያችሁ ነው። አሁን ወደዚህ ላምጣችሁ። ያንን አደረገና ዝናቡም መጣ፣ እሳቱም ወረደ፣ ነገር ሁሉ ሆነ። ከዛ በኋላ ሴትዮዋ ምን አለች? ይሄ ልጅ ኤልዛቤል ይሄን ሰውዬ ምን ካላደረግኩኝ አለች። ሰዎቹን በጨረሳቸው ይሄንን ካልገደልኩኝ አለች። በቃ ይሄንን ሰው ካልገደልኩኝ አለች። እንግዲህ ይኸውላችሁ ጠላት ሁል ጊዜ ይዝታል፣ ግን አይነካህም በሉት አጠገባችሁ ያለውን ሰው። በቃ ይዝታል፣ አይነካኝም። ምክንያቱም የሚጠብቀኝ አይተኛም፣ አያንቀላፋም። ስለዚህ ይዝታል። ስለዛተ የራሱ ጉዳይ ነው። የራሱ ላንቃ ነው የሚያደርቀው። ምንም በአንተ ላይ ምንም ማድረግ አይችልም። እና እግዚአብሔር ጥርሱን ሰብሮታል አለ መዝሙረ ዳዊት ምዕራፍ 3 ላይ። መንጋጋ ተሰብሯል። ስለዚህ መንጋጋ የተሰበረውን ውሻ ፈርተህ ለምን እንቅልፍ ታጣለህ አንተ? ሊነክስ አይችልም። በቃ ምክንያቱም እግዚአብሔር ሰብሮታል መንጋጋውን። እና ከዛ በኋላ ሄደችና ከነዚህ እንዳንዱ ምን ካላደረግኩ እንደ ትሞታለህ፣ ነቢያቶቼን ገለሃልና አንተም ትሞታለህ። ስለዚህ ሰውዬ አሁን ምን አለ? ይኸውላችሁ ምንም ነገር ያላስፈራ ሰውዬ፣ ምንም ነገር ያላጠራጠረው ሰውዬ ትንሽ የምን ድምፅ ነው? የኤልዛቤል ድምፅ እኮ አይደለም። ጠላት ስትራቴጂውን ቀይሮ መጣ። ጠላት በእሷ በኩል ሆኖ እንደዚህ ትሆናል። እንዴ ይሄ ሰውዬ እኮ ስንት ሺህ ሰው እዛ እኮ እዛ ያሳረደ ሰው ነው። ስንት መቶ በአንቺ ላይ አሁን የእግዚአብሔር እሳት ይውረድ ብል አይወርድም? ይወርዳል። ግን ምንድን ነው የሆነ? በሌላ ስትራቴጂ መጣች፣ በሌላ ድምፅ መጣች። ያ ስነካው ያንን ኧረ ወዮልኝ አለ ሰውዬ። ወዮልሽ ከማለት ወዮልኝ፣ ነገሩን ወደ ራሱ አዞረው። ሁል ጊዜ ነገር የሚበላሽብን ወደ ራሳችን ስናዞረው ነው። በቃ እኔ እንግዲህ አለና ሩጫውን፣ አቤት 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 አቤት፣ ሩጫውን ሩጫውን። ለዚህ እኮ ነው የምወደው። እኔ ስንት ጊዜ ሮጫለሁ እና ሩጫውን ቀጠለ። በቃኝ፣ እኔ በቃኝ፣ ምን ያደርግልኛል? እኔ በቃኝ፣ በቃ እኔ ምንድን ነው? እኔ ምን ያደርግልኝ? በቃ። ከዛ ሄዶ አሁን የት ነው የምተኛ? ዛፍ ስር ክትክታው ዛፍ ምድረ በዳ። እንዲህ ሰማይን ያነቃነቀ ሰውዬ ጀግናው እዛ ስተኛ እግዚአብሔር ምሕረቱ እኮ ትልቅ ነው። እናንተ ባካችሁ መልአክ ላከለትና ልጄን አውቀዋለሁ አለ። ጠላት ለጊዜው መንገድ አገኘውን ብል ልጄን አውቀዋለሁና እስቲ አብለው መጀመሪያ። አንዳንድ ጊዜ እኮ መብላት ነው የሚያስፈልገው፣ መጸለይም አይደለም፣ መብላት ነው የሚያስፈልገው። እና እስቲ ተነስቶ ይብላ ደክሞታልና አለ። እና መልአኩ አመጣለት፣ በላ። እና እንደገና ቀሰቀሰውና ብላ። ለምን? ይሄ ያኛውን እንድትበረታ ነው፣ ይሄኛው ግን ለመንገድ ነው ያለው። እግዚአብሔር በዚህ ዓመት ለመንገድም ያበላሃል፣ ያበላኛል በሉሳ። በቃ ጥንካሬ የሚያደርሰኝን ነገር እግዚአብሔር ያበላኛል በሉ። እስቲ ቀኝ እጃችሁን አንሱና በቃ ለመንገዴ የሚሆንን እግዚአብሔር ያጎርሰኛል፣ ኃይልን እግዚአብሔር ያስታጥቀኛል፣ እንደ ብሆርም እግሮቼን እግዚአብሔር ያጸናል፣ እግዚአብሔር በድንጋዮችም በአለቶችም ላይ ያስኬደኛል። ምክንያቱም የእግዚአብሔር ኃይሌና ዝማሬ ነው የምንልበት ዓመት ነው። በእግዚአብሔር ኃይል የምንሮጥበት በቃ ኃይል፣ ይሄ ኃይል እንዲሆንልህ ነው። ወደዛ የደረስክ ለምን አልመለሰውም? ምክንያቱም ደርሶ መልስ እንዲሆንለት ነው። አንዳንዶቻችሁን እግዚአብሔር ዝም ብላችኋል፣ ደርሳችሁ እንድትመለሱ። ደረሰና እዛ ውስጥ የት ገባ? ዋሻ ውስጥ። ይሄንን እርግጠኛ ሆኜ እናገራለሁ። እንደውም ሰራዊትን በሙሉ ሰብስቤ በዓለም ላይ ያሉትን ቤተ ክርስቲያናት ይሄንን ባውጅ በጣም ደስ ባለኝ ነበር። ቤተ ክርስቲያን ከዋሻ የምትወጣበት ሰዓት አሁን ነው። ከዋሻዋ ካልወጣች ግን እዛው ትቀራለች። አደገኛ ሰዓት ውስጥ ነው ያለነው። አደገኛ ሰዓት ላይ ነው ያለነው። ገባ ሰውዬ። አሁን ሰውዬ ቅባት ነበረው፣ አሁን ኃይል ነበረው፣ አሁን ተአምራት በእጁ ሆኖ፣ አሁን ስላለፈው አይደለም፣ ሊመጣ ላለው ነገር። እግዚአብሔር አሁን የሚፈልገን ስለ ታሪካችን እንድናወራ ሳይሆን ታሪክን እንድንቀይር ነው። ሊመጣ ላለው ነገር ነው እግዚአብሔር የሚፈልገን። እዛ ዋሻ ውስጥ ተሸሸገ። ከዛ በኋላ ምን የሚል ጥያቄ በሉልኛ። እዛ ላይ ምን ይላል? ኤልያስ ሆይ፣ በሉልኛ፣ በሉልኝ እስቲ፣ እዚህ ምን ታደርጋለህ? ምክንያቱም ከእግዚአብሔር ፈቃድ ውጪ ነው፣ ከዓላማው ውጪ ነው። ኤልያስ ሆይ እዚህ ምን ታደርጋለህ? እኔን እኮ ታውቀኛለህ። ለክብሬ ከልጅነት ጀምሬ የቀና ሰው ነህ። እሳትን ሳወርድ ያየህ ሰው ነህ። ክንዴን የተለማመድክ ሰው ነህ። ሰማይን የዘጋ ሰው ነህ። ሰማይን የከፈትክ ሰው ነህ። እዚህ ምን ታደርጋለህ? ያለ ቦታ ኤልያስ ሆይ እዚህ ምን ታደርጋለህ? ከዛ በኋላ ምን አለ? በሉልኛ፣ በሉ። እኔ ሁሉን ለምችል ጌታ ለእግዚአብሔር እጅግ ምን ሆኛለሁ? ቀንቻለሁ። ታሪክን አታውራልኝ። አሁን እዚህ ምን ታደርጋለህ ነው። ያደረገለትን ነው የሚያወራው። አሁን ያለህበትን ንገረኝ፣ ያደረክልኝን አትንገረኝ። እሱን አውቃለሁ እኔ። የሚመልሰን ያደረግንለት ሳይሆን የት እንዳለን መናገራችን ነው። ምን ታደርጋለህ? ለእግዚአብሔር ቀንቻለሁ። ለምን? መሰዊያህን አፈረሱ፣ ነቢያቶችን ገደሉ። ይሄ እና መጨረሻ ላይ ማንን ነው የሚፈልጉት? አሁን እኔን ሊገድሉኝ ይፈልጋሉ፣ እኔን ይፈልጉኛል። ስለዚህ እኔ ደግሞ ሸሸው። ይቺን ተመልከቱልኝ ባካችሁ። በቃ በዚች ላይ እናቆማለን። ከዚህም እሄዳለሁ ብዬ አላሰብኩም። ቀጥሎ ያለውን ተመልከቱ። የቀረሁት እኔ ብቻ ነኝ። እሷን ጻፉልኝ ባካችሁ። አንድ ቦታ የማትጽፉትም ከሆነ አስታውሱ። በቃ እችን ብቻ፣ የቀረሁት እኔ ብቻ ነኝ። በቃ ለእግዚአብሔር የሚቀናው እኔ ብቻ ነኝ። መስሎሃል? መስሎሻል? መመጻደቅ የሚመጣው እዛ ላይ ነው። እግዚአብሔር ብዙዎች አሉት። ብቻ ነኝ አለ። No, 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 no። ችግሩ ምንድን ነው? አላየህም እንጂ አሉኝ። አላየህም እንጂ አሉኝ።
ብቻዬን ቀርቻለሁ አለ። እንደውም እግዚአብሔር ስንት ያልሰገዱ፣ ድንጋዩን ያልሳሙ ስንት አሉኝ አለው። አረ 7,000 አሉ አሉ። በሉ እስቲ፣ በዚህ ከተማ 7,000 አሉ፣ ይገለጣሉ። በሉ እስቲ፣ ይገለጣሉ። በቃ አንተ ብቻህን አይደለህም። ስለዚህ ይገለጣሉ፣ በሰዓቱ ይገለጣሉ። አንተ ግን በቦታ ተገኝለት። እና ከዛ በኋላ እግዚአብሔር እንደዚህ አለው። የሚገርማችሁ ነገር እኮ ነው እናንተ። አሁንም እኔን ለመግደል ይፈልጋሉ ካለ እግዚአብሔር እንዲህ አለው። ውይ፣ ይሄ በቃ ሰሞኑን ውስጤ የምሰራውን ነገር ልነግራችሁ አልችልም። አንድ ቀን አልቆ እንግዲህ ውጤቱ ስታይ ይታያል። በመጣህበት መንገድ በሉልኛ፣ በመጣህበት መንገድ በቃ ይሄንን 2014 በአበሾች አቆጣጠር እቺን ቃል አትርሱ። በመጣህበት ተመለስ። የሳትከው ነገር አለና እዛ ቦታውን አስተካክል። አሁን ያለህበት ቦታ አይደለም፣ nation ኑን ነው። ለክብሬና ለ nation ኑ ነበር መጀመሪያ የተጋ። አሁን ግን ራስን ለማዳን ነው የምትሮጠው። አሁን ግን ብቻዬን ቀረሁ ነው። አሁን ለማን ነው sympathy ው? ለራሱ ነው። ብቻዬን ቀረሁ፣ ሊገሉኝ ይፈልጋሉ፣ እንዲህ ሊያደርጉኝ ይፈልጋሉ፣ ይገፉኛል፣ እንዲህ ያደርጉኛል፣ እንደዛ ይሆንብኛል። ተው እባክህን፣ please leave it alone። መልሱ እሱ አይደለም። ከራስህ ውጣ። የተጠራኸው ለራስህ አይደለም። እሳትን ስታዘንብ ለራስህ አይደለም። ሰማይን ስትከፍትና ስትዘጋ ለራስህ አይደለም፣ ለእኔ ነው። አሁን እንዴት ያንተ ሆነ? ለምን ወደ ራስህ ያዞርከው? አሁን ትልቁ የጠላት ስትራቴጂ፣ የ deception ትልቁ ቁም ነገር ወደ ራሳችን እንድንመለከት ሲያደርገን ነው። That's the greatest deception. እንደዛ አለ። በመጣህበት መንገድ ተመለስ። ተስፋ መቁረጥ፣ disappointment፣ discouragement፣ hopelessness። እንዳውም ለአንዱ ቤተ ክርስቲያን ዮሐንስ ራእይ ላይ ምን ይላል? ሰይጣን ያለበት ቦታ፣ በሉልኛ፣ እዛ እንደምትኖር አውቃለሁ ይላል። አይደለም እንዴ? እና ይሄ በቃ ተስፋ የሚያስቆርጥ መንፈስ ያለበት ቦታ፣ የሰፈረበት ቦታ የት ነው ብትሉኝ፣ ዳላስ። ግን ይለቃል፣ ግን ይለቃል። ሁሉም ተስፋ ቆርጦ ተጨምድዶ ቅባቱን ጥሎ ጊታሩን ሰቅሎ ከጠላት ጋር ከመታገል ከወንድሙ ጋር እየታገለ ዘመኑን ይጨርሳል። ጴንጤዎች ጠላትን መገሰጽ ስላቃታቸው ወንድሞቻቸውን ያማሉ። ምክንያቱም በቃ hopelessness፣ ተስፋ መቁረጥ። ከዚህ በኋላ ምንድን ነው? ሁሉም እዚህ ከተማ መጣ ሄደ፣ so what? ብዙ ጊዜ ለእኔም ብሎኛል። ሁሉም መጥቶ ሄደ። ሁሉም ስለመጣ አልመጣሁም። ሁሉም ስለሄደ አልሄድም። ከኔ ጋር ናችሁ? የራሴን መንግስት ለመስራት አልመጣሁም። All I know is one thing. Even if I die by myself, I will die in the will of my Father. I don't care. ይሄ ቲፎዞን የመሰብሰብ ጉዳይ አይደለም። ለፈቃዱ የመኖርና የመሞት ጉዳይ ነው። ይህ ተስፋ የሚያስቆርጥ መንፈስ፣ አይሆንም፣ አይሳካም፣ ምን ትደርሳለህ? ሁሉም ብሎ ነበረ። No, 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 no። እሱ የጀዘቤል መንፈስ ነው። የጀዘቤል ድምፅ ነው። የእግዚአብሔር ድምፅ ግን ተስፋም ከቆረጡ ከወደቁም መጥቶ ይላል፣ ተነስተህ ተመለስ። ለምን ተመለስ ይለዋል? አምላካችን ድንቅ አይደለም? It's not over yet.
አሁንም ቅባቱ አለ በውስጥ። ለነገስታት የሚሆን ቅባት በውስጡ አለ። ለነቢያት የሚሆን ቅባት በውስጡ አለ። ለትውልድን ታሪክ የሚለውጥ በቅባት ከአንተ ጋር አለ። ስለዚህ ከዚህ ቅባት ጋር አትቀበርም። የአንተ መሞትና መኖር አይደለም፣ በውስጥ የተቀመጠው አለ። ለ nations የሚሆን ነገር አለ። እንኳን አንተ ለራስህ ትናገራለህ፣ ገና በአዲስ ኪዳን በአንተ ቅባት ይነሳሉ። It's not about you. It's what I put in you. ተነስተህ በመጣህበት ተመለስ አለውና እችን ቃል ብቻ ብዬ ሰዓታችን ስለሄደ አቆማለሁ። ምን ይላል? በሉልኝ እስኪ። በመጣህበት መንገድ ተመለስ ብሎ ምን አለው? ይታያችኋል? በሉልኝ እስኪ። ወደ ደማስቆ ሂድ፣ ከዚያም ስትደርስ በሉልኛ፣ ቀጥሎ ምን አድርገው አለው? ሾመው አላለም፣ ቀባው አለ። በሉልኛ፣ ቀባው አለው። ቀባው አለው። ስልጣን ስጠው። በአንተ ውስጥ ያለውን አስተላልፍበት። በአንተ ውስጥ ያለው ስልጣን ነው። ሰማይን የሚዘጋ ስልጣን ነው። ሰማይን የሚከፍት ስልጣን ነው። ስለዚህ ይሄንን ስልጣን አስተላልፍበት። ስለዚህ ተራ ንጉሥ አይሆንም ከዚህ በኋላ። ከዛም ደግሞ ኢዩን ትቀባለህ። ከዛም ደግሞ በእጥፍ ቅባት የሚሄደውን ኤልሳን ትቀባለህ። ምክንያቱም በአንተ ውስጥ ያለው ቅባት ብቻ ሳይሆን ስልጣን ነው። It's an authority። ይህንን authority ን ታስተላልፍበታለህ። ስለዚህ ብዙ የተቀቡ ነገስታቶች አሉ። ለዛ አይደለም መልሼ ወደዛ የምልክ፣ ነገር ግን ከአንተ የሚወጣው ይህ authority በእነሱ ላይ ስልጣኑን እንዲሰራ። ስለዚህ ነው ኢዩ ያንን ሁሉ ያጸዳው። የተረገዘው መወለድ አለበት። የተረገዘው መወለድ አለበት። በአንተ ውስጥ የተረገዘ አለ፣ ያልተወለደ ነገር አለ፣ ገና የሚወጣው ነገር አለ። ስለዚህ አትሞትም። የሞትን ጉዳይ አስቀምጥና ተነስተህ ወደምትወልድበት ስፍራ ተመለስ። ልጅ ያለ ቦታው አይወለድም። ልጅ ያለ ቦታው አይወለድም። ልጅ ያለ ስፍራው አይወለድም። ራእይ ያለ ስፍራው አይወለድም። በትክክለኛ ባልሆነ ቦታ ተቀምጠህ ይወለዳል ብትል አይወለድም። ስለዚህ ወደ ስፍራ ተመለስ። የመውለጃዋ ሰዓት በደረሰ ጊዜ ይላል፣ በቤተልሔም ይወለዳል ተብሏልና ወደ ቤተልሔም ወጡ። ወደ ቤተልሔም የወጡበት ለመጻፍ ብቻ አይደለም፣ እዛ ይወለዳል ተብሎ ስለተጻፈ ነው። ያለ ስፍራ የእግዚአብሔር ነገር ያለ ቦታ አይወለድም። ምቾት ስላለው ስለሌለው አይወለድም። በበረትም ውስጥ ቢሆን በቦታው ይወለዳል። ስለዚህ ተመለስ። 2014 ለአበሾች፣ ለኢትዮጵያን ቤተ ክርስቲያናት፣ በዓለም ዙሪያ ላሉት በሙሉ እየቀዳ ነው። ይሄንን እናስተላልፋለን። መልእክቱ ይሄ ነው። ቤተ ክርስቲያን ከፍርድ ዙፋን ወርዳ ወደ ስፍራ መመለስ አለባት። ወደ ቦታው መመለስ አለባት። ሊወለድ ያለው ነገር አለ። ሊወለድ ያለው ትውልድ አለ። ሊቀባ ያለው ትውልድ አለ። ነገስታቶች፣ ነቢያቶች፣ እውነተኞች የሆኑ፣ ለእግዚአብሔር የሚቀኑ፣ ከራሳቸው ይበልጥ ለእግዚአብሔር ክብር ለመሞት የተዘጋጁ፣ ከራሳቸው ጥቅም ይበልጥ ለአምላኬ ክብር የሚሉ የሚወለዱ አሉ። እግዚአብሔር እንዳለኝ እንዲሁ አደርጋለሁ የሚሉ፣ እንደ ኢዩ ያሉ፣ የእግዚአብሔርን ቤት የሚያጸዱ፣ የእግዚአብሔርን ጠላት የሚያስወግዱ አሉ የሚወለዱ፣ አሉ የሚወለዱ። በኢትዮጵያም ቤተ ክርስቲያናት አሉ የሚወለዱ። ለኢትዮጵያ ቤተ ክርስቲያን ይህ የመውለጃዋ ሰዓት ነው። ይህ የመውለጃዋ ሰዓት ነው። ነገር ግን መውጣት አለባት። ከተደበቀችበት ስፍራ መውጣት አለባት። ከምሽጓ መውጣት አለባት። ከፍርሃቷ መገላገል አለባት። ወደ ስፍራ ተመልሰህ ሂድ። ምንድን ነው ይዘህ የምትሄደው? ቅባት፣ ቅባት፣ ቅባት። እናንተ አይደንቃችሁም? ተመልሶ ሲሄድ ሰውዬ እኮ እንደውም ልኮ ነው ያስቀባ እንጂ ራሱም አልቀባቸው። ከኤልሳ ላይ ሲደርስ እንደውም ዘይትም አላፈሰሰበት፣ ልብሱን ነው የጣለበት። ምክንያቱም already ተሸክሟላ ሰውዬ። ለየት ያለ ነገር አትፈልጉ አለ። Just obey።
መጥቶ ልብሱን ብቻ ነው የጣለበት። ዘይት አምጡልኝ አላለም። በቃ ጣለበት። በቃ ያለኝን ልጣልብህ፣ እግዚአብሔር የሚያደርገውን ያድርግ። ከዛ በዛ ስጥል ሰውዬ ያንን ሁሉ ጥሎ ሄደ። ለምን? የነካው ነገር አለ፣ እሳት አለ፣ ውስጡ ገባ። የሆነ ለማውጣት የማይችለው ነገር፣ መጣል ኢግኖር ማድረግ የማይችለው ነገር በላዩ ላይ መጣ። እሳቱ አጥንቱ ውስጥ ገባ። ኤልሳን ልዩ ያደረገው ያ ነው። ሌላውን ሁሉ ጥሎ double እፈልጋለሁ ያሰኘበት እሱ ነው። ምክንያቱም በእሳት ነው የጀመረው። በእሳት እንደጀመረ በዚህ እጥፍ ቅባት እፈልጋለሁ አለ። ምክንያቱም ሌላ ነገር አልፈልግም፣ ከዚህ መውጣት አልፈልግም። በዚህ እሳት መቀጠል እፈልጋለሁ፣ በዚህ እሳት መጨረስ እፈልጋለሁ። ስለዚህ በአንተ ላይ ያለው ይህ ቅባት በእኔ ላይ እጥፍ ይሁን። የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ አገልጋዮች፣ በተለይ አገልጋዮች የሚመለሱበት ሰዓት ነው። ከዋሻቸው የሚወጡበት ሰዓት ነው። ትክክለኛ ስፍራቸውን የሚይዙበት ሰዓት ነው። ከዚህ በኋላ ከራሳችን አልፈን ለትውልድ የምንኖርበት ሰዓት ነው። እኔ ከሞትኩ ምን ቸገር? No, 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 no። አንተም ብትሞት ባትሞትም የሚቀቡ አሉ። ይሄ በአንተ ውስጥ ያለው እርግዝና አብሬ አትሞትም፣ አብሬ አትሞትም። ይወለዳል። እንዲወለድ ደግሞ ወደ ስፍራው መመለስ አለብህ። ያረገዛችሁ ሰዎች አላችሁ። እስከ መቼ ነው? ምን እስክሆን ድረስ ነው? ኢየሩሳሌም እስክትመለሱ እዛው እያለ የመውለጃዋ ሰዓት ደረሰ። የበኩር ልጇንም ወለደች። እዛው እያለ። This is the year. This is the year. እንደገና ሌላን ዓመት ቀጠሮ አንስጠው ለጌታ። This is the year. እንቆምና እንጸልያለን።
እኔ አርፌያለሁ፣ እግርህ ስር ሆኛለሁ፣ ምትባርከውን አግኝቻለሁ። ኢየሱስ የእርካታዬ ምንጭ፣ አንተን መርጫለሁ።